ሐሰተኛ ነቢያቶች በደንብ ወደፊትም ማስቆም አይቻልም፣ ይመጣሉ። ምናልባት ደብድቦ ሊሆን ይችላል። የአቤል አቡና ችግሩ ምንድን ነው? Specific አይደለም። ታላቅ ነው። እግዚአብሔር ሚሊየን ጊዜ ብንስት ሚሊየን ጊዜ ይቅር ባይ ነው። እግዚአብሔር ሚሊየን ጊዜ ብንስት ነው ማውራ my brother፣ ሚሊየን ጊዜ ይቅር ባይ አምላክ ስላለን ጥሩ አድርጋል። ስለዚህ ያንተ ነገር በአሁን ሰዓት እኔ ተመችቶኛል። በርታ። አቤል አቡናን እንግዲህ አንድ ግለሰብ ነው፣ ወንጌላዊ ነኝ የሚል ነው። ለራሱ የብቻው እስር ቤት እንዳለው ነው የሰማ ነው። አግቶት ምናልባት ደብድቦ ሊሆን ይችላል። የተለያየ ነገር አድርጎ ሊሆን ይችላል። ከዛ አምጥቶ የሆነ ፖሊስ ጣቢያ ነው የወረወረው ነው የሰማ ነው። በጣም በሚያሳዝን ነገር አቤል አቡና ወንድማችን ለብቻው አግቶት couple days 2-3 ቀን አቆይቶ እንደፈለገ ደብድቦት ሊሆን ይችላል። ብዙ ነገር አድርጎት የሆነ ቦታ ላይ ብቻ የሆነ ፖሊስ ጣቢያ እዛ ወርውሮት ፖሊስ ጣቢያ ምን እንዳለ ራሱ ጉዳዩን አያውቁትም። ግራ ተጋብተው ይዘውታል እስካሁን። እናጣራና ከዛ በኋላ የሚለቀቅ ከሆነ እንለቃለን ይላሉ። እኔ መናገር ችግር የለው፣ እውነቴን ነው የምናገረው። ኢትዮጵያውያን ባለመሰልጠናችን አዝናል፣ ባለመሰልጠናችን አዝናል። ሰው የሚገል፣ ሰው የሚጨፈጭፍ፣ ሰው በአሰቃቂ ነገር የሚያጠፋ ምንም ሳይባል እሱ በገባው መጠን ስህተትም ሊሆን ይችላል። አቤል ትክክል ነው እያልኩ አይደለም። በጸብ ከሄዳችሁ እኔን ሁልጊዜ ሁልጊዜ የሚረግጠኝ ልጅ ሀሳብ ይሰጠኛል፣ ይተቸኛል። ያንን ግን መብቱ ነው ብዬ የማስብ ሰው ነኝ። እኔም በገባኝ መጠን መልስለታል። ከዛ የዘለለ ነገር ይኖር ብዬ አላስብም። ስለዚህ ሐሰተኛ ነቢያቶች በነገራችን ላይ ሐሰተኛ እንደሆነ ያውቁታል። አያውቁትም ብዬ አላስብም። ያውቁታል። Intention ኣቸው፣ ፍላጎታቸው ምን እንደሆነ ይታወቃል። የአቤል አቡና ችግሩ ምንድን ነው? Specific አደረገው። Specific አደረገው። Specific ስታደርግ ደግሞ personal ነው። ተግባባን። Specific ስታደርገው ሰው personal ይወስድብሃል። አሜሪካ ነገር defamation የሚባል ነገር አለ። አሜሪካ ነገር ስሜን አጥፍተሃል የሚባል ነገር አለ። ግን ክሱ ይጠቅማል ወይ ነው። በወንጌል ሆነ መካሰስ እኔ ልክ ነው ብዬ አላስብም። ወንጌል ራሱ ነፃ ያወጣል። በወንጌል የሚካሰስ ነገር አለ ብዬ አላስብም። ግን ምንድን ነው የአቤል አቡና ተቃውሞ በዛ። አቤል ልንገር እንደ ወንድም በጣም ተቃውሞ በዛ። በጣም ተቃውሞ ጌታን አያስከብረው። በጣም ተቃውሞ ሲበዛ ለአንተም ከመንገድ ያስታል። ለምሳሌ የእንትና ማየት ትችላለህ። ለራስ ነው እንግዲህ አድርሱለት፣ ለአቤል ለአቡና አድርሱለት። እንግዲህ ተሳስተዋል ብሎ ጳውሎስ በክርስቶስ ኢየሱስ ያሉትን የኢየሱስ ወንጌልን የሚሰብኩ ወንድምና እህቶች እያሳደደ በሕጉ መሰረት ያስቀጣ ነበር። በሕጉ መሰረት ያስቀጣ ነበር። ያስገድል ነበር፣ ያሳስር ነበር፣ ስቃይ ውስጥ ይከት ነበር። በሱ በሕጉ በሕግጋቱ ትክክል ነው ብሎ የሚያስብ ነገር ነው። በዛ ነገር ግን ጳውሎስ ስቶ ነበር። ኢየሱስ ክርስቶስ ነው እንግዲህ ለምን ታሳደኛለህ ብሎ የጠየቀው ለምን? ከዛ ጳውሎስ አንድንም ሰው ከሶ አያውቅም። ከዛ በኋላ አንድንም ሰው ጌታ ከተገለጠለት በኋላ ተከሳሽ እንጂ ከሳሽ አልሆነም። ተከሳሽ ነው የሆነው፣ ተሳዳጅ ነው የሆነው በጌታ ከሆነ በኋላ። አቤል አቡና ማድረግ አለብህ ብዬ የማስበው ወንድማችን ክሱን አቁም በቃ።
ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ ነው፣ እንትና በዚህ ገብቶ እንትና በዚህ ወጥቶ ጌታ አይከብርበትም። ምንም ጥቅም የለው። አሉ ሐሰተኛ ነቢያት፣ መጽሐፍ ቅዱስ ያለው ነው፣ ይመጣሉ። Of course የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ሐሰተኛ ነቢያቶች በደንብ ወደፊትም ማስቆም አይቻልም፣ ይመጣሉ። የእግዚአብሔር ቃል ነው። ማቴዎስ 7።